ቢቢሲ፣ ሲአይኤ፣ ኤፍቢአይ፣ ናሳ፣ ኔቶ፣ ዩኒሴፍ፣ ዩኔስኮ እና የመሳሰሉት ተቋማት ዓለም አቀፍ ተቋማት ሆነው ስማቸው በቀላሉ ከሰዎች አፍ እንዲገባ በምህጻረ ቃላት የተቀመጡ ተቋማት ናቸው። ምህጻረ ቃላት አብዛኛውን ጊዜ አረፍተ ነገሮችን ለማሳጠር ከቃላቶቹ የመጀመሪያ አሃዝ የሚሰበሰቡ የፊደላት ስብስብ ናቸው። ይህን ያህል ስለ ምህጻረ ቃል ሳወራ ዛሬ ምን ይዤ እንደመጣሁ ትገምታላችሁ? ዛሬ ሰዎችን መንገድ ላይ እያስቆምኩኝ የምጠይቀው ምህጻረ ቃላት ነው። ለምሳሌ የአራት ኪሎ ስፖርትና ትምህርት ስልጠና ማዕከል ይህን ስያሜ ከመያዙ በፊት ወወክማ በሚል መጠሪያ ነበር የሚታወቀው። ወጣት ወንዶች ክርስቲያናዊ ማህበር ማለት ነው። አሁን እየዞርኩኝ ሰዎች እንደዚህ አይነት ጥያቄ ስጠይቅ የጨዋታውን መንፈስ ለመፍጠር አንድ ህግ ይኖራል። የሚከብዳቸውን ጥያቄ ከምህጻረ ቃላት ውስጥ አንዷን ፊደል ማስተንተን ወይንም ማስጠራት ይችላሉ።
ወ ነገር
የትኛው ወ?
አንደኛው
ሁለት ወ ነው። ሁለተኛው።
ሁለተኛዋ ወ ወንዶች ነች።
ወንዶች።
ወንዶች።
የቢሆን ኖሮ የወንዶች ጉዳይ የሆነ ነገር ይሆን ነበር።
ይሆናል።
አንዱን ወ ንገረኝ እስኪ።
የትኛው ነው? የመጀመሪያው ሁለተኛው?
የሁለተኛው ወ ንገረኝ።
ወንዶች።
እሺ፣ ወንዶች ወ ያው ነው፣ ወንዶች ይደጋገማል። ወንዶች ወንዶች ክ ነው አይደለ? ክ ሲሆን ደግሞ ክ ሲሆን ኧረ እቺማ አላውቃትም። ይሄ ማንም አያውቅም እኮ፣ አንተ ብቻ ነው የምታውቀው።
ወ ሁለት ጊዜ ነው። ወ ወ ክማ ወታደር ከተማ ማህበር ይሆናል። አንዷን ወ ነገርን የመሀለኛዋ።
ሁለተኛዋን ወ።
አዎ።
ወንዶች።
ወታደር።
ወንዶች።
ወንዶች።
ከዛ ክማ ነው።
ክማ ከተማ ማህበር ይሆናል።
ወ ወክማ።
ሁለት ናት እንደ ወ? ወጣቶች ወንጌላውያን ህብረት ነው። እሺ አንዱ ንገረኛ አንተ።
የትኛው ልንገርህ?
ደስ ያለኝ ወ ወ ምንድን ነው ያልከው?
ወ ወክማ።
ክልኪ ምንድን ነው?
ክርስቲያናዊ።
እና አውቄያለሁ እኮ እኔ። ወንጌላውያን ወጣቶች ክርስቲያን ህብረት።
አራት ኪሎ እርግጠኛ ነኝ ወክማን ታውቃለህ።
ወክማ።
ታውቂዋለህ? ስለዚህ ወወክማ ምንድን ነው?
ዘርዝረው እንዳትለኝ፣ ይሄ ነው ችግር። ወጣቶች አለች።
ወወክማ ወጣቶች ስፖርት
ወወክማ
ክለብ ነው።
ወጣቶች።
ወክማ ስፖርት ምንድን ነው?
ወጣት ካለ ስፖርት አለ አብሮ ይያያዛል።
ወጣቶች ወኪል ክህሎት ማህበር።
እስኪ ድገሚ ጥያቄ።
ወወክማ።
ወወክማ እኔ አሬን አላቅልህም እንዴ አንተ ቀለል ቀለል ያለ ጠይቀን።
የወጣት ወንዶች ክርስቲያናዊ ማህበር።
ባለፉት 66 ዓመታት በስፖርት ላይ ሲሰራ ከነበረው የቀድሞ ወወክማ ብዙዎች ሊመልሱት ወደሚችሉት፣ ብዙ ጊዜ ልንጽፈውም ልናነበውም ወደምንችለው ቀላል ምህጻረ ቃል እንለፍ። ዓመተ ምህረት። አመ ምህጻረ ቃል።
አዲስ አበባ መስተዳደር።
አ ም ም ለምሳሌ በደንብ እንድታውቀው ልንገርህ።
ሚ ነው። እሺ።
2008 ዓመ።
ዓመተ ምህረት ነው። ቀላል ሰው አድርገኛል።
ዓመተ ምህረት።
ዓመተ ምህረት። አዎ።
ዓመተ ምህረት።
ዓመተ ምህረት።
ዓመተ ምህረት። ዓመተ ምህረት።
ዓመተ ምህረት።
ዓመተ ምህረት።
ዓመተ ምህረት።
ዓመተ ምህረት።
ዓመተ ምህረት። ዓመተ ምህረት።
ይህን ያህል ቀላልና ብዙዎች ሊመልሱት የሚችለውን ምህጻረ ቃል ከጠየቅኩ አሁን ደግሞ ትንሽ ያዝ የሚያደርግ ልጠይቅ። የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን ኢዱል ጥባ በሚል ምህጻረ ቃል አጥሮ እናገኘዋለን።
ኢዱል ጥባ አረፍተ ነገር ነው የሚመስለው ግን ኢዱል ጥባ። እሺ ይነገረን የመጀመሪያው።
የትኛው ነገር?
መልሱ ነገር
አንዱን እኮ ነው የምትመልሰው።
ገባኝ። አንድኛውም ማለት ነው ኢ ይነገረን።
ባ ይነገረን።
ባይነገረን እሺ።
ኢትዮጵያ ነው።
ባለስልጣን።
የኢትዮጵያ የንግድ ሚኒስቴር ባለስልጣን።
እንዴ አለቀ እኮ።
ኢዱል ጥባ ትንታኔ ምህጻረ ቃል ነው
የሚባል አለ እንዴ?
አገር ውስጥ አለ እንደዚህ። ግን መልሱ ንገሪኝ።
የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን።
በስመ አብ በስመ አብ።
ቆይታ እንደዚህ አይነት ነገር ካየህ እግዚአብሔር የዱር እንስሳ እግዚአብሔር የለም አለ ያለ ታጥፎ እግዚአብሔር ምን እኮ እግዚአብሔር ምን እኮ ነው።
የዱር እንስሳ ራሱ እንዴ ቀርቷል። አንቺ እሺ
ኢዱልጥባ ኢዱልጥባ። አሁንም አንዱ ማስነገር ትችላለህ።
የሀገር ነው እንዴ? የመጨረሻው ይሁን።
ባ ይሻላል እሱ።
አ አ
ባለስልጣን።
ኢዱ
ኢዱልጥባ።
የኢትዮጵያ ዱባይ ኤምባሲ ባለስልጣን።
በእንግሊዝኛው ነው።
የኢትዮጵያ የዱር እንስሳት ጥበቃ ሚኒስቴር።
ኢትዮጵያ ይኖረዋል። ያው ያም ሆነ ግን ጥበቃ ድርጅት አይባልም መቼም። ኧረ በጣም ረዥም ነው።
ለማንኛውም የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን።
ወይኔ ወይኔ አውቀው ነበር፣ እሱንም አውቀው ነበር።
ኧረ እባክህ
እውነት እንስሳ ብትለኝ ብትነግረኝ እሱን እለው ነበር።
ኧረ በዛ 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 እንትኑ ፊደሎቹ።
ኢዱልጥባ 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 ኢዱልጥባ።
ምን?
ኢዱልጥባ። አንዱን መጠየቅ ትችላለህ።
እሺ አንዱ ነው ንገረኝ።
የትኛው ልንገር?
ምን ኢዱ ሊጠባ ነው አልከው?
አ ል ል ልማት ነው።
ሊ አ አ የኢትዮጵያ ኢንዱስትሪና ልማት ኮሚሽን።
ሌላው
ኢትዮጵያ
ባስ
አይ ዱ እኮ ነች፣ ኤዱ ነች።
ቆይ
ኢትዮጵያ ዱባይ አይሆንም።
አይደለም ዱን ትሰራልን አለ ኢትዮጵያ ዱባን ተሆነ ልማት።
ቆይ እኮ ልንገርና ሙላዋ እኔ እነግርሃለሁ።
እሺ
እሺ ንገረኝ።
ዱ የዱር እንስሳ ነው።
እሺ ንገር።
እሺ
ኢትዮጵያ የዱር እንስሳት ልማት ከዛ ማነች
ልማት ማን ናቸው አለ?
እ
ጥበቃ ጥበቃ
ጥንካሬ ወይም ጥበቃ
እሺ ባ
ከዛስ ማን አለ? ባለስልጣን።
ባለስ
ኢትዮጵያ
አዎ
ዲሞክራሲ ጥበባት
እሺ
ማህበር።
የኢትዮጵያ የዱር እንስሳት ልማት
እ እ
ጥበቃ ባለስልጣን፣ የኢትዮጵያ የዱር እንስሳት።
በጽሁፋችን ውስጥ ምህጻረ ቃላትን የምንጠቀም ከሆነ ሁለት ነገሮችን ማሰብ ይኖርብናል። ወይ ያ ምህጻረ ቃል በጣም ቀላልና ብዙዎች የሚያውቁት መሆን አለበት፣ አለበለዚያ ደግሞ በተደጋጋሚ ያን ምህጻረ ቃል የምንጠቀመው ከሆነ ቢያንስ አንድ ጊዜ ሙሉ ትንታኔውን መጻፍ ይኖርብናል። ምክንያቱም ያን ምህጻረ ቃል አንባቢ የማያውቀው ከሆነ እኛ በፈለግነውና በትክክለኛው መንገድ ሳይሆን ፊደላቱ ሊወክሉት በሚችሉት ሌላ ቃላት ሊተረጉሙት ይችላሉ። ለምሳሌ አንባቢያንን ግራ ላለማጋባት ባህልና ቱሪዝም ሚኒስቴር ብለን በቅንፍ ውስጥ ባቱሚ ማለት እንችላለን።
በሚገርም ሁኔታ አላውቀውም ይሄን ጥያቄ። እግዚአብሔር ጥያቄ እኔም ጠይቀሽ በእናትሽ እኔም እጠይቃለሁ።
እኔም
አዎ እንዴ እግዚአብሔር ጥያቄሽ ነው ይከብዳል እንዴ።
ከየት እንዳመጣችብኝ እኮ እኔ እንጃ።
ዝም ብለህ ቅርስ እንዳትመዘግበው ባህልና ቱሪዝም አይመስልም?
እኮ ባህልና ቱሪዝም okay።
እመቤቴን እዛ ፎቅ ላይ
ጭራሽ ተቀምጠህ አንተ። እሺ እዛው አጠገቡ እኮ ነው ያለው።
4 ኪሎ ቅዱስ ፕላዛ እግዚአብሔር እግሬ እኮ ነው። ወይኔ ወይኔ።
ስለዚህ ባቱሚ ምንድን ነው?
ምን ባህልና
ግልጽ አይደል እንዴ? እግዚአብሔር
ቱሪዝም ማህበር፣ ባህልና ቱሪዝም
ሚኒስተር ነው። አንተ ምን ሆነህ ነው?
ባህልና ቱሪዝም።
ባህልና ቱሪዝም ማዕከል። ባህል ቱሪዝም ድርጅት።
ባቱሚ አንተ የሰማሁት መሰለኝ ይሄን ቃል።
ባ ይነገረን።
ባህል
ባህልና ቱሪዝም ሚኒስቴር።
ሚኒስቴር ወይ ማህበር።
ያስመርቃል፣ ግን ያስመርቃል።
ባህልና ቱሪዝም ሚኒስቴር መሰለኝ።
ጥያቄውን አብረን ያወጣን እኮ ነው የሚመስለው ከአንተ ጋር።
ትንሽ hack አድርጌ ያለው መሰለኝ።
ባ ምንድን ነው?
ባህል።
ባህልና ቱሪዝም ሚኒስቴር ሙሉ አውቃለሁ እኮ ዝም ብዬ እኔ ከአንተ ይምጣ ብዬ ነው። አዎ።
ምንም እንኳን ለምህጻረ ቃላት ዓለም አቀፍ የሆነ ሕግና ድንጋጌ ባይኖራቸውም ረጃጅም አረፍተ ነገሮችን ለማሳጠር እንደሚያስፈልጉ ይታመናል። የፊደላት ስብስብም ምህጻረ ቃላት ተብሎ ለመጠራት ማሟላት ካለባቸው መስፈርቶች መካከል አንዱ በብዙዎች ዘንድ መታወቅን ነው። ይህንን ከግምት ውስጥ በማስገባት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽንን ወይንም ኢሰማኮን ልጠይቅ።
ኢትዮጵያ ማህበር ኮሚቴ ሳለቸ ኢትዮጵያ ሳን ንገረን።
ሰራተኞች።
ኢትዮጵያ ሰራተኞች ከዛ ማን ነበረች? ማህበር ኮንስትራክሽን ይሁን።
የኢትዮጵያ ሰብአዊ መብቶችና ምናምን፣ የኢትዮጵያ ሰብአዊ መብቶችና ምናምን ነው አገኘሁት።
ምን ንገረኛ?
ምን የግን መጨረሻ ምንድን ነው ያልከኝ?
ኢሰማኮ።
የኢትዮጵያ ሰብአዊ መብቶች ኮሚሽን። ቀላል ሰው አድርገኝ አለ።
ኢሰማኮ ኢትዮጵያ ሴቶች ማህበር ኮርፖሬሽን ወይም ማህበር።
የኢትዮጵያ ሰብአዊ
አዋጣሽ ሁለት ሁለት ነው ጨርሰው።
ኢትዮጵያ ሰብአዊ
አላስበው ስለጠየቀኝ ለዛ ነው የምደናበረው። እግዚአብሔር።
ከየት ከየት ነው የመጡት? እባክህ ጥያቄ ኢትዮጵያ ሰውነት
ማጎልበቻ።
ኢትዮጵያ ሰብአዊ ኮሚሽን።
እስኪ አንድ ነገር ቆይ እስኪ ኢሰማኮ ነው አይደለ? ንገረኝ እስኪ።
ሰራተኞች።
ኢትዮጵያ ሰራተኞች ኮሚቴ ማህበር ነው። የኢትዮጵያ ሰራተኞች ማህበር ኮሚቴ። ይህ ቆይ ይህ ኢትዮጵያ ሰራተኞች ነው። ማን ነው አይደለ? ማህበር ነው።
እሺ ኮ
ኮሚቴ አይሆንም።
እንደተለመደው እናንተም በያላችሁበት የምትሞክሩት ጥያቄ ጋር ደረስን። ከባድና ብዙም ያለፋ አይደለም። ነገር ግን ምላሹን ከተሳታፊዎች ሙከራ በኋላ እንመለስበታለን። ተመድ ምንድን ነው?
አረ እነዚህ ይከብዳሉበት አልችልም።
ያ የተባበሩት ምን ድርጅት ነው?
ተማሪዎች ተመድ እንግሊዘኛ የለም ቋንቋ ተማሪ ስለሆንኩ ምናልባት እንግሊዘኛ ላይ ቢሆን ይመረጣል ብዬ አስባለሁ።
እስቲ አንዱን።
የትኛው ልንገርህ?
የመጨረሻው።
ድርጅት።
አሃ ተምሶል መንግስታዊ ድርጅት።
ተቋም መድን ድርጅት። ተቋም መድን ድርጅት።
ይሄንማ መለስ አለብን።
ታይ ነገር።
እሺ
የተባበሩት
እና የተመድ ቢሆን አሪፍ ነበረ።
ተመድ። አረ መልስ አንተ።
ተመድ ትንባው መድኃኒት ድርጅት።
ደርሰሽበታል። የተባበሩት
ተመድ።
የተባበሩት አንቺም አንዳንዴ እኮ አግዢን እኮ።
ኧረ አግዘን። ኧረ
የተባበሩት ሲባል ምንድን ነው የሚመጣው? የተባበሩት ምንድን ናቸው?
ጥምረት ነው ኢትዮጵያዊነት ነገር።
የተባበሩት
በዓለም አቀፍ ደረጃ የተባበሩት ምን መንግስታት።
መንግስታት።
የተባበሩት መንግስታት ድርጅት።
ቴ ምንድን ናት?
የተባበሩት
የተባበሩት መንግስታት ድርጅት።
የተባበሩት መንግስታት ድርጅት።
የተባበሩት መንግስታት ድርጅት ነው።
ድስ
የመሀሉ ሳ
ኢ ኢንጂነሪንግ።
ባዮሎጂ ኢንጂነሪንግ ኮርፖሬሽን።
በብረት ይሆናል ይመስለኛል። ብረት። ቀጥል ቀጥል።
አይ ምንድነው? እስቲ ቆይ።
ብ ኢ ኮ።
ብ ኢ ኮ ብሮካስቲ። ኧረ እንደዚህ የሚባልማ የለም።
አረ እንደዚህ የሚባል የለም የለም የለም።
ኢትዮጵያ ብሮስካዲ ኮርፖሬሽን ሊሆን ይችላል። አንተ ይህን ወይ ዳር ላይ አድርጋት እንድትመቸን እኮ እሷ ኢትዮጵያም ለማለት ይቀለናል። ገብቷል።
እንዳለ አድርገልህ።
እንዳለ እያደረክ ጠይቀኝ።
ለየብቻ ይሻላል።
አንተ እኮ ደርሰህበታል። ብረት ብሏል። ብረታ ብረትና ኢንጂነሪንግ ኮርፖሬሽን ነው በኢኮ ግን ደርሰህ
እሱ ይመልሳል ብዬ እኮ ነው እኔ።
ብሔራዊ ኢኮኖሚ ኮርፖሬሽን።
አይደለም። ኢትዮጵያ ኢኮኖሚ ኮርፖሬሽን።
ይሄ የለችም። የለችም ብለህ የለ።
ብ ኢ ኮ።
ብሔር ኢትዮጵያ
ኮርፖሬሽን። የኢትዮጵያ ብሮድካስት ኮርፖሬሽን።
እሱ ኢብኮ ነው።
ኢብኮ።
ብኢኮ ሲሆንስ?
ብሔራዊ ኢትዮጵያ ኮርፖሬሽን ነው። የብሔራዊ የኢትዮጵያ ኮርፖሬሽን።
ይነገረና ይሁን ነገር።
ብይነገር።
ብይነገረን።
ብረታ ብረት።
እና ብረታ ብረት ኢትዮጵያ ኮሚቴ ነው።
ኮርፖሬሽን ነው እኮ።
ቢኢ ምን ኮርፖሬሽን ነው? ኢትዮጵያ ምን ኮርፖሬሽን?
ኢትዮጵያ
ብሮድካስቲንግ ኮርፖሬሽን።
ኢቴኮ ሲሆን ኢትዮጵያ ቴሌኮሙኒኬሽን ነው አይደለ?
ብኢኮ።
በኢኮ ሲሆን ብሔራዊ ኢትዮጵያ ኮርፖሬሽን።
ብሮድካስቲንግ ኢትዮጵያ ኮርፖሬሽን።
ብረታ ብረትና ኢንጂነሪንግ ኮርፖሬሽን። የብረታ ብረትና ኢንጂነሪንግ።
ከምህጻረ ቃል ጋርማ የሆነ የሚያዛምድ ነገር አለ።
በለው በለው በለው።
እንግዲህ ስለ ምህጻረ ቃላት ይህን ያህል ካልን አንድ እውነታም አብረን እንይ። ምህጻረ ቃላትን አለማወቅ እንደ ክፍተት ሊታይ አይችልም። ምክንያቱም ምህጻረ ቃላት እንደየሀገሩ ቋንቋና የሰዋሰው አወቃቀር አገባባቸውና አጠቃቀማቸው ይለያያል። ነገር ግን ስለ ምህጻረ ቃላት ዘና ብለን ለማወቅ የዛሬው ፕሮግራም ይሄን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።